እስራኤል ተከባለች። አሜሪካ ወደ እስራኤል ጦሯን አንቀሳቅሳለች። ቀጣዩ አርማጌዶን ዓለምን አስጨንቋል። በ1973 ዓ.ም. ነዳጅ ዘይት በመካከለኛው ምስራቅ የፖለቲካ መሳሪያ ሆነ። የነዳጅ ማዕቀብ በፐርሺያ ባህረ ሰላጤ የሚገኘውን የነዳጅ ቦታ ሁሉ ለተቆጣጠሩ ሀገሮች የፖለቲካና የኢኮኖሚ ኃይል ሊሰጣቸው የሌላው ዓለም ክፍልን አስደነገጠው። ከሁለተኛው የዓለም ጦርነት ወዲህ እንደ አሁኑ ያለ የነዳጅ ድፍድፍ ችግር ገጥሟት አያውቅም። አሁን ግን ለመጀመሪያ ጊዜ የመካከለኛው ምስራቅ ግጭት በእያንዳንዱ ሰው ላይ ተጽዕኖ አድርጓል። የነዳጁ እቀባ በ1973 ዓ.ም. ለ6 ወራት ቢራዘምም ኑሮ የአውሮፓውያንንና የጃፓን ኢኮኖሚን ለውድቀት ይዳርገው ነበረ። የራሷ የነዳጅ ምርት የነበራት አሜሪካ እንኳን ከውጭ በምታስመጣው ነዳጅ የምትረዳ በመሆኗ ማዕቀቡን ለረጅም ጊዜ ልትታገሰው አልቻለችም ነበር። የነዳጅ ዘይት ዋጋ ሽቅብ ቢወጣም ጥቂት ቆይቶ እቀባው እስኪበቃ ድረስ ዓለም እንደገና እፎይ አለች። እስራኤል ግን ከአካባቢው ችግር ጋር ትታገል ነበረ። የፍልስጤም ችግር በአረቦችና በእስራኤል መካከል ያለውን ጥላቻ አከፋውም። የስደተኛ መጠለያዎች የሽብር ፈጣሪዎች መመልመያ ጣቢያዎች ሆኑ። ሊባኖስ በእርስ በርሱ ጦርነት ፈራረሰች። እስራኤልና ሶሪያ ወደ ግጭት አመሩ። ያም ቢሆን መሳሪያ የሚያመዘው ጦርነት ከፐርሺያ ባህረ ሰላጤ ሜዳዎች የራቀ ስለነበረም ነዳጅ ዘይት የግጭቱ አንድ አካል አልነበረም። የአሜሪካን የባህር ኃይል ወደ ባህረ ሰላጤው በመጠጋት ኃይሉን አሳየ። በኢራንና በኢራቅ መካከል ይደረግ የነበረው ጦርነትም ቀስ በቀስ ጋብ አለ። ነዳጅ ዘይት ወደ ምዕራብ እንዳይጓዝ ለማገድ በጊዜው ከልቡ የሞከረ ስላልነበረ የዓለም ኢንዱስትሪዎች ችግር አልገጠማቸውም። ዓለምን አስግቷት የነበረው ጥፋት ዋል አደር ሲል እንደገና ፊቱን መለስ አደረገና ሰላም የሰፈነ መሰለ። የአረቡ ዓለም የተባበረ በመምሰል በአካባቢው ሰላምን ለማረጋገጥ እንደሚችል ገለጠ። የነዳጅ ዘይትም ወደየአቅጣጫው መጓዙ ቀጠለ። ምዕራቡ ዓለም በተለይም አሜሪካ ከምንጊዜውም ይልቅ ከዚህ ከውጭ ከምታስገባው ነዳጅ ላይ የምትደገፍ ነበረች። በኢራቅና በኢራን መካከል በተፈጠረው የጦርነት አቁም ፋታ ዓለም ዘና ብላ ሳለ በ1990 ሳዳም ሁሴን ኩዌትን በወረራ ያዙና በመካከለኛው ምስራቅ እንደገና አደገኛ ወቅት ውስጥ ገባ። የአረቦች የውሸት ህብረትን ፈራረሰ። የምዕራቡ ዓለም ሰራዊት ሳውዲ አረቢያና አጎራባቾቿ የሆኑትን የነዳጅ ባለጸጋ ሀገሮች ከጦርነቱ ጥፋት ለመከላከል በፍጥነት ወደ አካባቢው ተንቀሳቀሰ። በጥቂት ሳምንታት ውስጥ የአረቢያ የነዳጅ ማምረቻ ሜዳዎች በወታደርና በዘመናዊ የጦር መሳሪያዎች ተጥለቀለቁ። ሳዳም ሁሴን ድፍረት በተሞላበት መሰሪነት ምዕራቡን ዓለም የሚያስፈራሩበት ጠንካራ ጦር ለመመስረት ሞከሩ። የሩቅ ዓላማቸው እስራኤልን ማጥፋት ነበረ። መካከለኛው ምስራቅ እንደገና አደገኛ ወቅት ውስጥ ገባ። የአረቦች የውሸት ህብረት ፈራረሰ። አረቦችና እስራኤል አብሯቸው በኖረው ግጭት ሳቢያ አደገኛ ወደሆነው ዓለም አቀፍ ጦርነት ያመሩ ጀመረ። አንድ እብድ ሰው የአገር መሪም ይሁን ሽብር ፈጣሪ በቀላሉ ዓለምን በሞላ የሚያሳትፍ ጦርነት የሚቀሰቅስ በትር ሊሰነዝር ይችላል። በአካባቢው የነዳጅ መኖር መጽሐፍ ቅዱስ በመጨረሻው ዘመን ትንቢቱ መካከለኛው ምስራቅን ትኩረት ማዕከል ያደረገበት ምክንያትን ያስረዳል። ይህም ብቻ አይደለም። አካባቢው የአርማጌዶን ጦርነት የፍልሚያ አውድማና እኛ የማናውቀው የምዕራቡ ዓለም ስልጣኔ ማክተሚያ እንደሚሆን እስከ ክርስቶስ ዳግም ምጽአት ድረስ የሚሆነው ነገር ሁሉ መጽሐፍ ቅዱስ በትክክል ይገልጣል። የእያንዳንዱ ዕለት አርዕስተ ዜናዎች ወደፊት ምን ይፈጠር ይሆን የሚል ጥያቄ ያነሳሉ። ዓለም እንዲህ የበዙ አስፈሪ እድገቶችን፣ ፈጣን ለውጦችን አይታ አታውቅም። በዚህ ጊዜ ታዲያ ክርስቲያን ሊያደርገው የሚገባ ነገር መጽሐፍ ቅዱስን መመርመርና ወደፊትም ስለሚከናወኑ ታላላቅ ውሳኔዎች መረዳት ነው። መጽሐፍ ቅዱስ እስከ ዛሬ ያለውን ዓለም ታሪክ፣ የምድራችን አፈጣጠር፣ የሰው ዘር አጀማመርና እግዚአብሔር ከእስራኤልና በአጠቃላይ ከዓለም ጋር ያለውን ግንኙነት የሚያብራራ ዘገባ አለው። አዲስ ኪዳን ጠቃሚ የሆነውን የኢየሱስ ክርስቶስ ልደትን፣ ሕይወቱን፣ ሞቱንና ትንሣኤውን ያስገነዝባል። የክርስቶስና የሐዋርያቱ ትምህርት ለቀድሞ ቤተ ክርስቲያን ያለፈው ብቻ ሳይሆን ወደፊት ስለሚሆነውም ነገር ትንቢታዊ እይታና እውነትን አስጨብጧል። የዚህ ቅዱስ ቃል ማዕከላዊ መልእክት በጥንቃቄ የሚገልጠው የኢየሱስ ክርስቶስን ዳግም ምጽአት ሲሆን ከክርስቶስ ዳግም ምጽአት ቀድመው ስለሚፈጸሙ ጠቃሚ ክንውኖች ብዙ ትንቢቶች ተነግረዋል። እነዚህ ትንቢቶች ክንውኖች ቅደም ተከተላቸው ስርዓት ሲይዙ በቅርቡ በዓለም ላይ ስለሚፈጸመው ሁኔታ ትንቢታዊ አጀንዳ ይሆናሉ። አያሌ የመጽሐፍ ቅዱስ ተማሪዎችና ጠበብት ዓለም በታሪክ ግዙፍ ወደ ሆነው ጦርነት ማለትም አርማጌዶን ወደ ስልጣኔ ማክተሚያ ጥፋት በማምራት ላይ መሆኗን ከእግዚአብሔር ቃል ትንቢት በመረዳት አምነዋል። የመካከለኛው ምስራቅ ያላቋረጠው ውጥረት፣ አስገራሚው የአውሮፓ እድገት ወደ መጨረሻው ወደ ግዙፉ ወደ አውዳሚው የዓለም ጦርነት ብዙዎች አርማጌዶን ውጊያ ጋር ያዛምዱታል። ወደዚህ ወደ አርማጌዶን ውጊያ የሚያመራ ይሆናል በማለትም ይጠይቃሉ። የአሁኑ የዓለም ሁኔታ ወደ እልቂቱ ለሚያመሩት አበይት ትንቢታዊ ክንውኖች ምቹ ነው። እንዲህ ከሆነ ታዲያ ከእንግዲህ የሚቀጥለው ምንድን ነው? የእስራኤል የወደፊት እጣስ ምን ይሆናል? በነዳጅ ሳቢያ የሚደረገው ግጭትስ ምን አኳኋን ነው በወደፊቱ የዓለም ሁኔታ ተጽዕኖ የሚያደርገው ብለን እንጠይቃለን። ወደ አርማጌዶን በመቃረብ ሂደት የሚከሰቱ ክንውኖችስ ምንድን ናቸው? ይህ መጽሐፍ ስለ መካከለኛው ምስራቅ ለተነገሩ ትንቢቶች የተለየ ትኩረት በመስጠት እነዚህን ጥያቄዎች ለመመለስ ይሞክራል። ዓለማችን ወደ አዲስ ችግር በመሸጋገር ላይ ስለመሆኗ ሁሉም ይስማማል። መጨረሻዎቹ ቀናት የፈጣን ለውጥና የአስደናቂ እድገት ተስፋ ይፈነጥቃሉ። ስለ መጪው ጊዜ ለሚነሱ ጠቃሚ ጥያቄዎች መልስ ለመስጠት የሚችለው ግን እውነተኛው የእግዚአብሔር ቃል ብቻ ነው። አብዛኛው ዓለም መጽሐፍ ቅዱሳዊ ለሆነው ትንቢት የሚሰጠው ትኩረት ውስን ነው። ብዙዎቹ እግዚአብሔር እንደሌለ ቆጥረውታል። እግዚአብሔር ካለ በሌላ ነገር እንደሚኖርና ከጭሰኞቹ ግብር እንደማይሰበስብ ባለርስት ይቆጠራል ይላሉ። መንግስታት፣ ግለሰቦች በጻድቁና ሁሉን አድራጊ በሆነው በእግዚአብሔር ፊት ለፍርድ የሚቀርቡ መሆኑን ለማመን አይፈልጉም። ቁሳዊ አመለካከት ባጠቃው ዘመናዊ ዓለማችን የሚገኙ አንዳንድ ክርስቲያን ተብዬዎች በዓለም ጣጣ ተተብትበው ዘላለማዊውን ጸጋ ቸል ይሉታል። የወደፊት ተጠያቂነት ጉዳይ በሕይወታቸው ተጽዕኖ እንዲኖረው አይፈቅዱም። የ20ኛው ክፍለ ዘመን አስገራሚ ክንውኖችን ስናጤን ስለ መጪው ጊዜ የተነገሩት ትንቢቶች ከዚህ ቀደም እንደተፈጸሙት ትንቢቶች ሁሉ ቃል በቃል የሚከወኑ መሆናቸውን ያመለክታሉ። በቅዱሳት መጽሐፍት መሰረት በእግዚአብሔር አጀንዳ የአርማጌዶን ጦርነት ከፊታችን ስለሆነ ታሪክ ወደ ተተነበየለት ፍጻሜ በማምራት ላይ የመሆኑ ማስጠንቀቂያ ጥሞና የሚጠይቅ ጉዳይ ሆኗል። በዚህ ዝግጅትም የቀረቡት እውነቶች እግዚአብሔር በዙፋኑ ላይ ሆኖ ታሪክን የሚቆጣጠር መሆኑና የሚያስገነዝቡ ሊሆን ይገባል። በሱ ጊዜ ጉልበት ሁሉ ይንበረከካል፣ ልሳናት ኢየሱስ ክርስቶስ ጌታ መሆኑን ይናገራሉ። ለብዙዎች ግን ያ ጊዜ ዘላለማዊ ግባቸውን ለመለወጥ የዘገየ ይሆንባቸዋል። የ20ኛው መቶ መጨረሻ 10 ዓመት ለሁለት ሶስተኛው የዓለም ክፍል የሚታደለው የመካከለኛው ምስራቅ ነዳጅ ዘይት ዘመናዊ ዓለም ፖለቲካና ኢኮኖሚያዊ፣ ወታደራዊ ዋና መሳሪያ መሆኑን ከመነሻው አረጋግጧል። መላው ዓለም በመካከለኛው ምስራቅ ባለው ክንውን ውስጥ ጠቃሚ ድርሻ አለው። የአካባቢው ሰላም በብዙ መልኩ ከአሜሪካ ይልቅ ለአዲሲቱ አውሮፓ ሀያልነትና ብልጽግና ይበልጥ ይጠቅማል። ዛሬ አብዛኛው ዓለም በመካከለኛው ምስራቅ ግጭት ውስጥ ስለገባ ብልጽግናው በአንዳንድ ሁኔታዎች በሰላም ከክልሉ በሚመጣ የማያቋርጥ የነዳጅ እደላ ዋስትና ላይ የሚደገፍ ሆኗል። ይህ ነው ግልጥ ያለው መጽሐፍ ቅዱሳዊ ትንቢት። መካከለኛው ምስራቅ ወደ አርማጌዶን የሚያመራ የጦርነት አውድማ ለክርስቶስ ዳግም ምጽአት የተተነበየው የዓለም ታሪክ ፍጻሜ ትዕይንት መድረክ ነው። ዓለም ትኩረቱን በመካከለኛው ምስራቅ ላይ ማድረጉ እስራኤል የጥንት ምድሯ ባለቤት መሆኗና ዓለም የሰላም ዋስትና የሚሰጣት ሰው በምትፈልግበት ሁኔታ ላይ መሆኗ የፍጻሜው ጊዜ የሚያሟሉ ሁኔታዎች መሳካታቸውን ያመለክታል። እነዚህ ማስረጃዎች እውነት ከሆኑ የአሁኑ ጊዜ ክንውኖች ለእምነትና ለንስሐ በእያንዳንዱ መንግስትና ግለሰብ ላይ የመጨረሻ ፈራጅ ወደ ሆነው ወደ ኢየሱስ ክርስቶስ ፊትን የመመለሻ ጥሪ አቅራቢዎች ናቸው። በመጽሐፍ ቅዱስ ትንቢት መሰረት እግዚአብሔር በአስገራሚ ሁኔታ በሰው ታሪክ ውስጥ ጣልቃ የሚገባበት ጊዜ ቅርብ ይሆን ይሆናል። ይህ የታላቁ መጽሐፍ ቅዱስ ትንቢቶች መስክ የብዙ ዓመታት ልዩ ምርመራ ጥናት የተደረገበትና መጽሐፍ ቅዱሳዊ ገለጣዎችን አስመልክቶ የተጻፉ ሌሎች መጽሐፍት ውጤቶች ቀጣይ ሲሆን ዓላማውም ስለ መጪው ጊዜ ለሚቀርቡት ትክክለኛ ጥያቄዎች ግልጽ በሆነ ቋንቋ መልስ መስጠት ነው። ትንቢት የተወሳሰበ ጉዳይ ቢሆንም የሚፈልግ ሁሉ ዋና ዋና ጭብጦችን ግን ሊረዱን ይችላሉ። ስለዚህ ደግሞ አሁን ዓለም ታላቁ የአርማጌዶን ውጥረት ውስጥ ገብታለች። ግዙፍ ሚዲያዎችም ይህንን እየነገሩን ነው። ቤተ መቅደሱ ሊገነባ አርማጌዶንም ሊገለጥ ነው። ኢራንም እስራኤልን ማስፈራራቷን ተከትሎ አሜሪካ ተዋጊ ጀቶችና የጦር መርከቦችን ልታሰማራ እንደሆነ ግዙፍ ሚዲያዎች እየተናገሩ ነው። ዓለም ጭንቅ ውስጥ ገብታለች ይላል መረጃው። አሜሪካ እስራኤልን ከኢራን እና አጋሮቿ ከሚደርስ ጥቃት ለመከላከል በሚል ተጨማሪ የጦር መርከቦችንና ተዋጊ ጀቶችን ወደ መካከለኛው ምስራቅ እንደምታሰማራ ፔንታገን ነው መረጃውን ያወጣው። እስራኤል ተከባለች። በቅርቡ የሐማስ የፖለቲካ መሪ ኢስማኤል ሐኒያ በኢራን እንዲሁም የሊባኖስ ታጣቂ ቡድን ሂዝቦላ ከፍተኛ አዛዥ መገደላቸውን ተከትሎ በቀጠናው ታላቅ ውጥረት ነግሷል። በመካከለኛው ምስራቅ የሚሳኤል መከላከያ ኃይል ለማሰማራት ዝግጅት መጠናቀቁን የገለጸው ፔንታገን እስራኤልን ለመከላከል የማያወላውል ቁርጠኝነት አለ ብሏል። የኢራን መንፈሳዊ መሪ አያቶላ አሊ ሐሚኒ እስራኤል በሐኒያ ግድያ ከባድ ቅጣት እንደሚጠብቃት ቃል ገብተው በአገሪቱ የ3 ቀናት ብሔራዊ ሐዘን አውጀዋል። የሐማሱ መሪ ኢስማኤል ሐኒያ ማክሰኞ ሌሊት ሐምሌ 23 2016 እንደ ኢትዮጵያ አቆጣጠር 8 ሰዓት ላይ በኢራኗ መዲና ቴህራን ውስጥ ሳሉ ተገድለዋል። ኢራን እና ሐማስ መሪውን በሚሳኤል ጥቃት የገደለቻቸው እስራኤል ናት ቢሉም እስራኤል ይፋዊ አስተያየት ከመስጠት ትቆጥባለች። በጋዛ የተኩስ አቁም ድርድር ላይ ትልቅ ሚና የነበራቸው የ62 ዓመቱ ሐኒያ በቴህራን የኢራን ፕሬዝዳንት ማስዑድ ፔዜሽኪያን በዓለ ሲመት ላይ ከታደሙ ከሰዓታት በኋላ ነው የተገደሉት። የሐኒያ መገደል የተሰማው እስራኤል የሂዝቦላህን ከፍተኛ አዛዥ የሆነውን ፋአድ ሹክረን መግደሏን ባሳወቀች በሰዓታት ውስጥ ነው። የፔንታገን መግለጫ እንዳስታወቀው የሚሰማራው አዲሱ ወታደራዊ ኃይል የአሜሪካን ጥበቃን በማሻሻል ለእስራኤል መከላከያ የሚሰጠውን ድጋፍ የሚያሳድግ እንዲሁም አሜሪካ ለተለያዩ ድንገተኛ ጥቃቶች ምላሽ ለመስጠት ዝግጅቷን የሚያረጋግጥ ነው ብሏል። የባለስቲክ ሚሳኤል መከላከያም እንዲሁ በተጨማሪም እንደሚሰማሩ ተገልጿል። ኢራን በእስራኤል ላይ በሰው አልባ አውሮፕላኖችና ሚሳኤሎች ጥቃት ከሰነዘረችበት ከሚያዝያ ወር በፊትም የአሜሪካ ጦር ስምሪቱን አጠናክሮ ነበረ። እስራኤልና አጋሮቿ የተወነጨፉባቸውን ወደ 300 የሚጠጉ ሚሳኤሎችና ሰው አልባ አውሮፕላኖች አክሽፈናል ብለዋል። እስራኤል ስለ ሐማሱ መሪ ግድያ በቀጥታ የሰጠው አስተያየት የለም። ይሁን እንጂ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አገራቸው ባለፉት ቀናት በጠላቶቿ ላይ የከፉ ጥቃቶችን አድርሳለች ብለዋል። ጨምረውም በቴህራን ከተፈጸመው ጥቃት በፊት በሊባኖስ የሂዝቦላ ከፍተኛ አዛዥ መግደላቸውን ተናግረዋል። ሌሎች የመካከለኛው ምስራቅ አገራትን ያሳተፈ ጦርነት በቀጠናው ሊጀመር ይችላል የሚለው ስጋት እየጨመረ መጥቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በቀጠናው ውጥረቱ በአደገኛ ሁኔታ መባባሱን አስመልክቶ አስጠንቅቀዋል። ይህ አርማጌዶን ነው የሚሉ በርካታ ምሁራኖች ትንታኔያቸውን እየሰጡ ነው። መጽሐፍ ቅዱስም ስለ መካከለኛው ምስራቅና የምዕራብ ስልጣኔ ማብቂያ የሚነግረን ነገር እንዳለ ከላይ በመግቢያችን አስደምጠናችኋል። ይህንን መረጃ ያገኘነው ዶክተር ጆን ኤፍ ዋልቮርድ ከጻፈው በሰሎሞን ደጀኔ ከተተረጎመው መጽሐፍ ላይ ነው። አበቃን። ቸር ቆዩን።